እግር ኳስ ታዲያ በየመስሪያ ቤቶቹ ሲገባ ደግሞ ድንበርን ያስጥስና እኔን አስትቶ እኛ ያስብላል። ሪፎርሙ ከተጀመረ አንድ ዓመት ሊሆነው ቀናት በቀሩት በአዲስ ዋልታ ሚዲያ ኮሚኒኬሽን የሆነው ይሄ ነው። ለ13ኛ ጊዜ በተደረገው አዝናኙ ሲዝናና በተባለው በዚህ ሚዲያ ካፕ ይዞ የገባው የቡድን ስብስብ ከመስሪያ ቤቱ የተለያዩ ክፍሎች የተውጣጡ ናቸው።
ከባድ ነው እውነት ለመናገር፣ ያው በእለቱ እንዳየሽው ስሜታችን ለመግለጽም ይከብዳል። አሁን ለምስጋና ስለተገናኘን ነው እንጂ በወቅቱ እንዳየሽው ጉሮሮዬ እስኪሰነጠቅ አንደኛ ስንደግፍ ነበረ፣ ስቴዲየም ውስጥ ጩኸት ነበረ። በጣም ስሜታዊ ሆነናል። ልክ አንድ ብሔራዊ ቡድን ሲያሸንፍ ያለው ስሜት ይህንም ከእሱ ጋር ነው የማያይዘው ማለት አይደለ። ብሔራዊ ቡድን ሲያሸንፍ አሁን የኔነት ስሜት አይደለ፣ የሀገር ስሜት አይደለ። ይሄም ደግሞ ልክ ያንቺ የራስሽ በተለይ ደግሞ ከተገናኘን በኋላ ከእናንተ ጋር አዲስ ዋልታ ብለን ጉዞ ከጀመርን እኮ ዓመት አልሞላንም ገናና እዚህ ምንሰራው አለ፣ ሎጎውን እንሰራዋለን፣ ስሙን እንጠራዋለን ምናምን፣ ግን እዛ ስንገባ ጀምሮ አዲስ ዋልታ ምናምን ስትገቢ ምናምን፣ እኔ ስገባ ስራ አስፈጻሚ ገቡ ሲል፣ የጸባይ ዋንጫ እንትን የኮከብ ተብለሽ ስትሸለሚ፣ የኮከብ አሰልጣኝ ሲባል፣ ቡድኑ ሲጠራ ሁሉ አዲስ ዋልታ ይባል ነበር። ከዛ ሁሉ በላይ ግን ትጥቅ አምራቹ ባደረገልን ድጋፍ መሰረት እንዳየሽው እኔም ለብሻለሁ፣ ሌሎቹ ብቻ ሳይሆኑ እኛም ለብሰናል። እና ሜዳ ውስጥ ከኋላ ታይዋለሽ ስማችንን፣ ሎጎውን ከፊት ታይዋለሽ። ምናልባት እኔ ከየትኛውም ጊዜ በተሻለ እንዳየሽው 32 ምናምን ቡድን ጋር የተጋጠሙት almost ወደ 3 ወር አካባቢ የተጠጋ ነው ውድድሩ የነበረው ዙር። በዚህ ሁሉ ውስጥ ከሁሉ ሚዲያ ጋር almost የተጋጠምነው፣ ኢትዮጵያ ውስጥ ካሉ ሚዲያዎች ጋር በሙሉ ማለት ነው። ስለዚህ ኳስ ብቻ ሳይሆን እያየን ያለ ነው፣ ሁሉም ቡድኖች ሲጫወቱ በሁሉም ቡድን ጋር በነበረ ሁኔታ የምትዩን ጉዳይ አዲሱ ዋልታ የሚለው አዲሱ ሎጓችን አዲሱን ስማችንን ይዘን ነው የምንጫወተው። በዛ ላይ ነው እንግዲህ አስቢው አዲሱ ድል የመጣው ማለት ነው።
እግር ኳስ ውድድር መኖሩና በእግር ኳሱ መሳተፍ የሚፈልጉ ልጆች በድርጅታችን ውስጥ ይኖራሉ የሚል ነገርን ታሳቢ በማድረግ ማስታወቂያ ወጥተን ነው። በዛ መሰረት ፍቃደኛ የሆነ ተመዝግቦ ለውድድሩ ስንዘጋጅ የነበረው። ነገር ግን በአጠቃላይ በውድድሩ ሰዓት ሁሉም ከየስራ ቦታው ስለሆነ ወደ ልምምድ ወደ ማድረግ የሚመጣው ያው አድካሚ ነበር። አንዳንዴም ደግሞ ያው ስራ ይኖረውና ልምምድ የማይመጣበትም ጊዜ ይኖራል። ያንን ሁሉ ግን አቻችለሽ ተግባብቶ እንዲሰሩ አድርገሽ በቂ ልምምድ እንዲያገኙ አድርገሽ የመቀጠሉ ሁኔታ ትንሽ ከባድ ነበር።
አሁን ቀደም የሚዲያ ካፕ ውድድር ሲዘጋጅ ወይንም ጨዋታ ሲኖረን እንደ ዋልታ ቴሌቪዥን እኔ አንባቢ ከሆንኩ ውድድር ላይ ላልሄድ የምችልበት እድል አለ። ምክንያቱም ይህን ያክል ትኩረት አይሰጠውም ነበር። አሁን ግን በተለይ የዘንድሮን የ2016 አዝናኙ ሲዝናና የሚዲያ ካፕ ውድድርን ስንመለከት ተቋማት ከአሁን በፊት ከነበረው እጅግ በጣም ተሻሽለውና ከፍተኛ ትኩረት ሰጥተው ነው የመጡት። ለምሳሌ ሌሎች አቻ ሚዲያዎችን ስናነሳ ትላልቅ ኃላፊዎች ሳይቀር የውድድሩ ከመጀመሪያ ጨዋታ ጀምረው እስከ መጨረሻ መጥተው ምን ያክል የሚዲያ ካፕ ውድድሩን ትኩረት እንደሰጡት ማሳየት ይቻላል። እንደ አዲስ ዋልታ ቴሌቪዥን ግን ስንመጣ በተለይ ዘንድሮ ወደ ውድድሩ ከመግባታችን በፊት እዚህ ተቋሙ የልምምድ ሜዳ በትምህርት ቤት በአቅራቢያ አዘጋጅቶልን ወደ ልምምድ ስንገባ በተጫዋቾች መካከል የነበረው መግባባት፣ እጅግ በጣም የመቻቻል የመከባበሩ ነገር ከአሁን ቀደም ይህንን አይነት መዋደድና መፋቀር ተመልክቼ አላውቅም።
Teamwork ስንል እኛ ኳስ በራሱ ምሳሌነቱ teamwork ነው። ሌላ ነገር አለን ተይው። ቅድም እንዳልኩት ይሄ ለእኛ ፕሪሚየር ሊጋችን ነው፣ ለእኛ የዓለም ዋንጫችን ነው። ይሄ teamwork ነው ስንል ኳሱ ውስጥ ያለው teamwork አይደለም። ኳሱ ውስጥ ያለው teamwork የቤቱ ነጸብራቅ ነው።
የቡድኑ ከፍተኛ ግብ አስቆጣሪ እኔ ነኝ። እያንዳንዱ ጊዜ ግብ አስቆጥሬ በማግስቱ ወደ ቢሮ ስገባ በእያንዳንዱ ሰው መካከል፣ በእያንዳንዱ የተቋሙ ሰራተኞች መካከል እናንተ ጀግና ናችሁ፣ ትልቅ ስራ ነው እየሰራችሁ ያላችሁትና ለፍጻሜ ደርሳችኋል የሚለው ማበረታታት በራሱ ለእኔ አስደንቆኛል። የኛ ዋና ስራ አስፈጻሚ መሐመድ ሀሰን ወጣት ሲሆን ደግሞ በመሪ ደረጃ እንደዚህ እታች ወርደው ለኛ ትኩረት ሰጥተው ሜዳ ላይ ተገኝተው ከደጋፊዎች መካከል መሀል ላይ ተቀምጠው እኔ አንዳንዴ ይህን ጨዋታ ብንሸነፍ ምንድን ነው የምሆነው ብዬ ሁሉ ትልቅ frustration ውስጥ ሜዳ ውስጥ ገብቼ ነበር የፍጻሜው ጨዋታ ላይ።
ስሜታቸውን ሳየው ባልገባ አልኩኝ። ስገባ ተጮኸ። ከዛ ባልኖር ያልኩት ለምንድን ነው? Over confident ሆኑ። ሜዳውን በሙሉ ያካልላሉ፣ ይጋጋጣሉ፣ ይሰበራሉ፣ ይወድቃሉ። ምናልባት ስላለው ይሆን እንዲያልኩኝ፣ ግን እሱን ትተን እንዳልሽው ለምሳሌ ስገባ የውድድሩ አዘጋጆች ክቡር ትሪቡን ቦታው ላይ የክብር ቦታ ላይ እንድቀመጥ ጠሩኝ። No አልኩኝ። በ mic ጭምር ጠሩኝ፣ እምቢ አልኩኝ። አንዳንድ ልጆች የመሰላቸው ዋንጫ ስለማንወስድ ነው እንደዛ ማትቀመጠው፣ ተቀመጥ፣ እርግጠኛ ነን እናሸንፋለን አሉኝ። እኔ ደግሞ የፈለግኩት እንዳየሽው ደጋፊው መሀል ሆኜ ከልጆቼ ጋር ሆኜ ነው ማየት የፈለግኩት። እንደማናሸንፍ ስለማቅ ሳይሆን አናሸንፍም ብዬ ሰግቼ አይደለም። በቃ የምፈልገው እንደዛ ነው። አዲስ ዋልታ እንደዛ ነው የምንኖረው። ማለት የለመድነው ቤት ውስጥ የለመድነው አብረን ተቃቅፈን ከልጆቼ ጋር መስራት ነው። እዛ ሂጄ አለቃ ተብዬ ነጠል ብዬ እዛ የክብር ቦታ ተቀምጬ ያልመረጥኩትኝ ዋንጫ ስለማንወስድ አልነበረም። ከልጆቼ ጋር ስሜቱን feel ማድረግ ስለፈለግኩ ነው። እስከ ዛሬ የማልሄደው ለምንድን ነው? ምክትሎቼ ይሄዳሉ። ቁርጠት ነው እንዳየሽው ኳስ ትንቆራጠጫለሽ ምናምን ጭንቀት አለው ምናምን እና ምናልባት ተደብቄ ገብቼ ካሸነፉ በኋላ ብገለጥ ሁሉ ብዬ አሰብኩኝ።
ተቋማችን ወደ አንድ አመት ያክል አስቆጥሯል ማለት እችላለሁ። በተለይ ደግሞ በአዲስ አሰራር፣ በአዲስ ይዘት፣ በአዲስ አቀራረብ ከመጣ ማለት ነው። በህብረትም አንድ ላይ የመስራቱን ሁኔታ ለአንድ አመት ያክል ተመልክተናል ብዬ አስባለሁ። በእግር ኳሱም የተመለከትነው ያንን ነው። ሁሉም ከተለያየ department ይመጣል። ነገር ግን እግር ኳስ ሜዳ ላይ ሲሆን ደግሞ በህብረት በጋራ አንድ ላይ የሆነ ነገር ለመፍጠር የሚያደርጉትን ትግል ነው የምትመለከችውና ምናልባት እግር ኳሱ ልዩነትን የሚያጠብ፣ ሁለተኛ ደግሞ በተቋሙ ያለውን ይሄ በጋራ መንፈስ በአብሮነት መንፈስ የሚሰራውን ስራ ይዞ ሄዶ ሜዳ ላይ ያንጸባረቀ፣ በግቢው ያለውን አብሮ የመስራት ሁኔታ ነጸብራቅ ሆኖ የተመለከት ነው ይመስለኛል።
የተዋወቅ ነው ምንድነው እዚሁ ነው፣ ሰፈራችን ላይ ነው። እነሱ መጥተው እንትን በማለታቸው ነው የተዋወቅ ነው። ያ መተዋወቃችን የተሻለ ደረጃ እንዲደርሱ ከኛ ያለውን እነሱም እኛ ጋር የሚያዩትን ነገር እንደጋገፍ ነበር። Team ኡን ምልሽ በፊት አምና ሲጀምሩ ከነበረውና አሁን ላይ ያለው ነገር የተለያየ ነው። አምና አራተኛ ሲወጡ ከአራተኛ ከመውጣታቸው በፊት የነበረው team ኡ የተሻለ ነው። አሁን ላይ ደግሞ በጣም የተሻለ ሆኖ ዋንጫ ለማግኘት በቅተዋል።
የታየው ፈንጠዝያም በዚህ ውስጥ ደግሞ ያያችሁት እነ ሳሚ interview እየሰጠው አናቴ ላይ መጥተው ቁጭ ሲሉ አይታችኋል አይደል? እሱ ውስጥም ሰውነት፣ እውነት፣ ከዛ የቤቱ መንፈስ መገለጥም አለ። አለቃና ምንዝር ምናምን ሳይሆን በህብረት መስራት ነው የሚያቆመው እንጂ አለቃ ከላይ ዱቅ ስላሉ የሚመጣ ድልም የለም።
ከዛ የዋንጫው ቀን ደግሞ በቃ ምን ልበልሽ እኔ እንጃ ጨንቆን ነበር። ቀድመው አንድ ሲያገቡ እኛ ስንነግራቸው የነበረው ምንድነው፣ ቀድማችሁ አግቡ፣ ካገባችሁ block አድርጋችሁ ተጫወቱ፣ ዝጉ ነው ብለናቸው የነበረውና ግን እነሱ ቀድመው ሲያገቡ በቃ የሆነ ደንግጠን ነበር። ወዲያው ሲያገቡ ግን ወደ ጨዋታው ተመለስን። 5 ደቂቃ ሲቀር ሰዓት እያየን ነበር። 5 ደቂቃ ሲቀር ወይኔ ጉዳችን ዛሬም ሰዓት ተጨምሮ ወደ ሌላ ነገር ልንሄድ ነው ምናምን ስንል እንግዲህ ሙሉ ብርሃን እንደ እውነት ብርሃናችንን አበራለንና ባለቀ ደቂቃ ሙሉ ብርሃን አገባ።
ስሜቱ ከባድ ነው። እኔ የምፈልገው ከልጆቼ ጋር ያንን ስሜት feel ማድረግ ነው፣ ግን ያስጨንቅ ነበር እንዳልሽው። አኩርተውናል። ድሉ ውጤቱ የነሱ ነው፣ ክብሩ ግን የኛ ነው።